አላህ ይጠብቃችሁ።
አሚን ኢንሻአላህ።
አንተን እንደው ኑርልን።
አሚን።
መከራ አልፋችሁ አጅራችሁ በዝቶ እኛ ደግሞ በሰላሙ ኖረን የመጣ ነው። የእናንተ ትልቅነት እኛ ደግሞ ዝቅ ብለን እናንተን የምንጠይቅበት ጊዜ ስለሆነ አላህ ይቀበላችሁ፣ አላህ ይቀበለን። አላህ
አሁን በኋላ ህገወጥ ፍልሰት ወደ ሳዑዲ መፍለስ አቁሟል። በሩ ተዘግቷል። ከዚህ ግምት
ከፋፍል ነበር። አጠቃላይ እንግዲህ መረጃዎች ወደ እናንተ ሲደርሱ እንደነበረው በዚህ በሰሜን ወሎ ብቻ ከ37 ሺህ፣ በተለይ መርሳ ላይ ከ37 ሺህ ሰው በላይ ድጋፍን ይፈልጋል። እኛ ደግሞ እቺን 2-3 ቀን ስንሰጥ የነበረው እስካሁን ገና የ3 ሺህ እና የ4 ሺህ ሰው ኮታ ነው እንግዲህ ማድረስ የቻልነውና ከዚህ በኋላም ይቀጥላል። ዛሬ ደግሞ እዚህ በኡስታዝ አቡበከር አህመድ አማካኝነት የዳላስ ሙስሊም ጀማዓ እንዲሁም ዳላስና አካባቢ ለሚኖሩ ነዋሪዎች ማህበረሰብ የተሳተፉበት እንዲሁም እነ ኡስታዝም ተጨምሮበት እንግዲህ እዚህ ጋር የምታዩትን ጤፍ፣ ነጭ ዱቄት ወይንም ደግሞ የስንዴ ዱቄት፣ ከዛም ውጪ ዘይት፣ ቴምርን ጨምሮ እዚህ ጋር ከፊት ለፊታችን የምታዩትንም የሴቶች የንጽህና መጠበቂያ ሞዴስን ጨምሮ በዛሬው ዕለት ይዞልን እዚህ መርሳ ከተማ ተገኝቷል። ኡስታዝም ካጠገቤ ይገኛል። ጀዛኩሙላህ ኸይረን ኡስታዝ፣ እንኳን ደህና መጣችሁ። ይሄ መርሃ ግብር ይሄንን የማስተባበሩ ስራ እንዴት ነበር የተካሄደው? ከየትስ ነው የመጣው የሚለውን እስቲ ባንተ ይገለጽልን።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ብዙ ሰዓትም ላለመፍጀት ወንድሞች እዚህ ፀሐይ ላይ ቆይተዋል። ያው እንግዲህ የዳላስ ቢላል community ወይም ደግሞ ዳላስ የሚኖሩ ኢትዮጵያ ሙስሊም community ዎች ናቸው ይህንን ተሳትፎ ያደረጉት። ከረጅም ጊዜ ችግሩ ከተፈጠረ ጊዜ ጀምሮ ለማገዝ በአካባቢያችን ላይ ያለው በተለይ ወሎ ላይ እና የደረሰው ጉዳት ላይ መደገፍ አለብን ብለው የአቅማቸውን ጥረት አድርገው አሰባስበው ነው። ከዛ ውጭ እንደ ተጨማሪ እኛም የራሳችንን እዚሁ ላይ ጨምረን ነው ይህንን እንግዲህ ተደራሽ እንዲሆን ቢያንስ ከ1000 በላይ ቤተሰቦችን ለማዳረስ የሚቻለውን ነገር ያክል የሚመጡም ተጨማሪ እቃዎች ይኖራሉ። እነሱንም ጨምሮ እዚህ ያለው ማህበረሰብ ከጎን አለኝታ ለመሆን ነው። እንደ ጥቅል ዛሬ ዳላስ community ም ቢላል community ም ያደረጉት ሌሎችም እያደረጉ ያሉት የግዴታችን ትንሿ ማሳያ ነው። የኢትዮጵያ እንደ ሙስሊም እንደ ኢትዮጵያዊነት ሁላችንም ኃላፊነት አለብን። ይሄ መከራ የደረሰበት ማህበረሰብ ከጎኑ ቁመን ከማቋቋም ጀምሮ ከእለት እርዳታ ወይም እለት ደራሽ ከሚሆኑት እርዳታዎች ባለፈ ከማቋቋም ጀምሮ እኔ እንደ አንድ መሽሩዕ መያዝ አለበት ብዬ በቅርቡ ይፋ የምናደርገው ነገር አለ። እዛ ባሌ ያለ፣ ቤኒሻንጉል ያለ፣ ሱማሌ ያለ ወንድም እህት በየቦታው የወደሙትን መስጂዶች መጥተው የራሳቸውን አሻራ በማስቀመጥ መስራት፣ ከዛ አልፎ ደግሞ የተጎዱ አካባቢዎችን በየመሳጅዶች እዚህ ቦታ ላይ የሆነ አካባቢን የማቋቋም መሽሩዕ አድርጎ መያዝ አለባቸው። ወንድሞቻቸው ወገኖቻቸው እኩል የነበሩ ምናልባት ሰጭ የነበሩ ወንድሞች ዛሬ እጃቸው ፈላጊ ሆኗል። እነዚህን ወገኖች የመታደግ ኃላፊነት እንደ ማህበረሰብ የኛ ትልቅ ግዴታ ስለሆነ ጅምሮቹ ትልቅ ናቸው፣ ግን ስራው የሚጠብቀን በጣም ሰፊ ስለሆነ እነዚህም አካላት በየቦታው የሚኖሩ ኢትዮጵያ ሙስሊም community ሁሉም በማስተባበር ኃላፊነታቸውን እንዲወጡ ይሄ ነው የኛ ማንነት መገለጫ። በሌሎች ላይ የሌሎች ህይወትን በመሙላት ክፍተቶቻችንን በማረም ለሌሎች ተስፋ ሆኖ መገኘት ነው የሙእሚንን መገለጫ ባህሪውና ሁላችንም በዛ ተግባር ላይ እንድንገኝ ወገኖቻችን አለኝታ እንድንሆናቸው የነሱ ስብራት የነሱ ጉዳት የኛ ጉዳት ነው ብለን አምነን ኃላፊነታችን እንድንወጣ ነው መልእክቴን የማስተላልፈው። ባረከላሁ ፊኩም።
ጀዛኩሙላህ ኸይረን ኡስታዝ። እንግዲህ በዛሬው ዕለት እዚህ መርሳ ላይ ከ1000 በላይ አባወራዎችን ድጋፉ ወይም ደግሞ እዚህ የተዘጋጀው ነገር ይሰጣቸዋል። እዚህ ውስጥ በጣም በርካቶች የተቸገሩ የተጎዱ ቢሆንም በዚህ ጦርነት በዚህ በነበረው ሂደት በተለይ መርሳና ወልዲያን ጨምሮ ያሉት አካባቢዎች እና ሀራና ጊራና ለበርካታ ጊዜያቶች ከሌሎቹ በተለየ መልኩ ለረጅም ጊዜ በመቆየትም ተዘግተው ስለነበር ምንም አይነት እርዳታ ያላገኙ፣ በጦርነቱ ምክንያት ቤታቸው የወደመባቸው፣ ባሎቻቸውን ያጡ እናቶቻችን በተመሳሳይ መልኩ እንዲሁም ደግሞ የቲም የሆኑ ህጻናትን ጭምር የተካተተበት ከ1000 በላይ አባወራዎችን የማድረስ እቅድ ነው የተያዘው። በዚህ መሰረት በቀጣይነት በቀጥታ ኡስታዝ አቡበከር አህመድ ራሱ በሚያስጀምረው መርሃ ግብር ዑለሞችም አሉ። በነገራችን ላይ እንግዲህ ወሎ የዑለሞች ሀገር ናት፣ በዚህም ትታወቃለች እና ቅድም ቀደም ሲል ኡስታዝ ሲልም እንደነበረው መሳጅዶቹ ድጋሚ መጠገን አለባቸው ወይም ደግሞ መገንባት አለባቸው። ዛዊያዎች፣ በርካታ ሐሪማዎች ፈርሷሉ፣ ወድሟሉ። ይሄም የሁላችንም ኃላፊነት ነው። ይህን የምግብ እርዳታውን ጊዜያዊውን ከመስጠት ባለፈ ስለ ዘላቂውም እንድናስብ እኛም እንደ ሚዲያ ይህንን አማና ማስተላለፍ እንወዳለን። በቀጥታ የመርሃ ግብሩን ኡስታዝ አቡበከር አህመድ ያስጀምርልናል። ዑለሞቹ የተዘጋጁ ቅድሚያ ለነሱ እንሰጥና ከዛ በኋላ እዚህ ጋር ላሉት ማህበረሰብ በተርታ እንሰጣለን ኢንሻአላህ።
ያለች ዱንያ ይኸው ነው። መራሂሏ ውጣ ውረድ ነው፣ ፈተና ነው። በቃ ዱንያ ይሄው ነው መገለጫዋ።
እዛ ውስጥ እናንተ ይሄንን እንደ ተጨባጭ አልፋችሁበታል። ዛሬ እንደ ጅምር መተን ከጎናችሁ አብረን ነን ከእናንተ ጋር ነን ብለን ስንል ነገን ደግሞ ቢያንስ ህይወታችሁ በአዲስ ምዕራፍ ውስጥ የሚጀመርበትን መሰረታዊ የሆነ የኑሮ ፍላጎት ማሳካት በሚቻልበት ላይ አብረን ለማገዝ እንደምንችል ነው። እንደ ማሳያ ዛሬ እነዚህ ዳላስ ያሉ ወንድሞች የተወሰነ ነገር በተጨማሪ በግል የተወሰነ ነገር አውጥተን ጨምረን ነው ዛሬ እናንተን ዘይረን እንምጣ ያልነው። ሁሉም ይጨነቃል ማለት ነው። ስለ ወንድሞቹ ስለ እህቶቹ ያስባል። ያው የእስልምና መገለጫ የሚሆነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደገለጹት مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد إذا اشتكى عضو تداعى له سائر الجسد بالسهر والحمى ነው። የሙእሚኖች መገለጫ ነው። አንዱ ሲጎዳ ሌላው፣ አንዱ ሲያለቅስ ሌላው፣ አንዱ ሲታመም ሌላው፣ አንዱ መከራ ሲደርስበት ያልተሰማው ሰውነት የሙእሚን ሰውነት አይደለም። ስለዚህ የእናንተ መከራ፣ የእናንተ ፈተና፣ የእናንተ ያለፋችሁበት መርሐላ ትልቅ ነው። አላህ ደረጃችሁን ከፍ እንዲያደርግላችሁ ይህን ፈተና ቀላል አድርጎ ደግሞ ካለፈው የተሻለውን ቀን አላህ ነገ ቅርብ እንዲያደርግልን ነው። ከዛ ውጭ ግን ይህን ጊዜ ተጋግዘን እንጂ ካልሆነ አናልፈው። እንደ አጠቃላይ እኔ ዛሬ እዚህም መድረክ ላይ ነገም በየቦታው ላይ የምናሳስበው በኢትዮጵያ ውስጥ ያሉ ወገኖች ሙስሊም ክርስቲያኑ፣ እንደ ሙስሊም ሙስሊሙ መሳጅዶችን የመስራት ኃላፊነት፣ የተጎዱ ወገኖችንም ማቋቋም ግዴታ፣ ይሄ ወንድማማችነቱ ምስራቅ ያለው ምዕራቡ፣ ደቡብ ያለው ሰሜኑ፣ ሁሉም ተጋግዞ ነው መውጣት የምንችለው። የእኛነታችን መገለጫ ይሄ ነው። ይህንን ጥሪ እናደርጋለን። ነገም ሁሉም ሰው ወጥቶ ወገኖቹን ያቋቁም፣ ይርዳ፣ ከጎን ይቁም። አንድነታችን ወንድማማችነታችን በዚህ ብቻ ነው ሊቀጥል የሚችለው። እንደ ኢስላምም ግዴታችንን የምንወጣው የሚለውን መልእክት ነው የምናስተላልፈው። እነዚህ ዛሬ እዚህ ላይ ይሄ ነገር እንዲሳካ ያደረጉ ወንድሞችን ያስተባበሩትን፣ ከዛ ውጭ የላኩትን፣ እንዲሁ በተወሰነ ደረጃ የተሳተፉትን ሁሉ አጅራቸውን ያብዛላቸው። ግዴታችንን እንጂ የምንወጣው ፈድል አይደለም። ለእናንተ ይሄን ማድረግ ውለታ አይደለም፣ ወይም ደግሞ ድጋፍም አይደለም። ይሄ እንዳታስቡት። አብሮነታችን ማሳያ መገለጫ ብቻ ነው። የወንድማማችነታችን መገለጫ ነው። የእናንተ ችግር የኛ ችግር ነው፣ የጋራ ችግራችን ነው። ይህን ችግር ተጋግዘን እንለፍ የሚለውን መልእክት ነው የማስተላልፈው። ከዚህ በላይ ብዙ መናገር ያለብኝ አይመስለኝም። ለእናንተ ይህንን መናገር ሐቂቃ ለእኔ ነውር ነው ብዬ ነው የማስበው። ትልቁን ፈተና አልፋችሁበታል። ትልቁ መከራ ውስጥ ኑራችኋል። አላህ የበለጠውን ነገር ይተካችሁ። የተሻለው እሱ ነው። ሰው ሰውን ልጅ ደግፎ አግዞ የሚችል አይደለም። የአላህ ነው ሁሉን ነገር የሚለውጠው። በነገራቶች በቃላቶች ኩን ፈየኩን በሚለው አምሩ ትእዛዙ የነበረን እንዳልነበረ የጠፋን እንደ አዲስ መተካት የሚችል ጌታ ነው ያለን። የበለጠው እሱ ዘንድ አለ። እሱ ልባችን የሚካስበት፣ አንገታችን ቀና የሚልበት፣ የተሰበረው የሚጠገንበትን መፍትሄ፣ በዚህ መካከል ቤተሰብ የሞተበት፣ ወገን የተጎዳበት፣ ለአደጋ የተጋለጠበት ሁሉ አላህ የነሱን ሟቾቹን ከሹሃዳዎች እንዲቆጥራቸው፣ የተጎዱትን ወንድሞቻችንን እህቶቻችንን ደግሞ አላህ ፈተናቸው እንዲጠግንላቸው፣ የበለጠ ደግሞ መካሻውን አላህ እንዲያመጣ ነው አላህን የምንለምነው። እንደ ጥሪም ነው የምናስተላልፈው። እንደ ሀገር እዚህ ሀገር ላይ በየቦታው ወገን ጉዳት የደረሰባቸው ወንድሞቻችን እህቶቻችን የኢትዮጵያ ሙስሊሞች እንደ ማህበረሰብ እንደ ሙስሊም ሌላው የኢትዮጵያዊ ኃላፊነት ነው። ሁሉም ግዴታው እንዲወጣ ነው ጥሪ የምናስተላልፈው። አላህ ይቀበላችሁ። ስላገኘናችሁ ደስ ብሎናል። በዚህ አይነት አህዋል ባናገኛችሁ ነበር ደስ የሚለን። ሐቂቃ እናንተ እንደዚህ ተሰብራችሁ ዝቅ ብላችሁ እናንተን ማየት አልነበረም። እንደ ወንድም በምንገናኝበት ዳዕዋ በምንገናኝበት ያ መልካም ጊዜ የበለጠውን ነበር የምንመኘው። የአላህ ፈቃድ ሆኖ ይሆናል። ይሄ ደግሞ እናንተ ደረጃችሁ ከፍ ብሎ ከኛ በልጣችሁ ነው ያገኘናችሁ። በመከራ አልፋችሁ አጅራችሁ በዝቶ እኛ ደግሞ በሰላሙ ኖረን የመጣ ነው። የእናንተ ትልቅነት እኛ ደግሞ ዝቅ ብለን እናንተን የምንጠይቅበት ጊዜ ስለሆነ አላህ ይቀበላችሁ፣ አላህ ይቀበለን፣ አላህ መጨረሻችን ያሳምርልን ነው የምለው። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እዚህ ነገር ላይ የተሳተፉት ወንድም እህቶቻችሁ የእናንተው ችግር የእናንተው ህመም ህመማችን ነው ብለው ነው ይሄን ያደረጉት። ዱዓ አድርጉላቸው ሁላችሁም ማለት ነው። ባረከላሁ ፊኩም።
بسم الله الرحمن الرحيم الحمد لله وصلي وسلم። ይሄ አካባቢ ያለንበት ቦታ ለልማት ሁሉ ነገር ዝግጁ ነው። ስለዚህ ይሄን ነጭ ሽንኩርቱንም ቃሪያውንም ቲማቲሙንም አምርተን ከድህነት የምንወጣበትን ነው የምንፈልገው። ካሁን በኋላ ህገወጥ ፍልሰት ወደ ሳዑዲ መፍለስ አቁሟል፣ በሩ ተዘግቷል። ከዚህ ግምት በማስገባት ነው እንግዲህ ዛሬ እቺ ብልጭታ የሆነች እርዳታ ከወንድሞቻችን ከውጭም ከሀገር ውስጥም ካሉት የጊዜያዊ መዳኛ ማለት እናንተ ያሳለፋችሁበት 4 ወር 5 ወር ቀላል ጊዜ አይደለም። እጅግ ፈታኝ ዘመን ነው። ሌላው 2 ቀን የማይችለው ነው እናንተ 5 ወር የቻላችሁት። ሰዎች ሞተውባችኋል፣ ልጆች የቲሞች ሆነዋል፣ ድርጅታችሁ በሙሉ ተቃጥሏል፣ የገቢ ምንጭ የላችሁም። ስለዚህ እቺ የምትሰጠው ብልጭታ ለጊዜው መዳኛ ነች እንጂ ዘላቂነት የላትም። ወደፊት ግን ታስቦበት እስከምትቋቋሙ ድረስ ከመንግስትም ጋር በመከራከርና በመገናኘት እንወያያለን፣ ተግባራዊ እናደርጋለን። ዝም ብለን የምናሳልፈው አይደለም። የሞቱትም የተሰቃያችሁትም ለሀገር ስትሉ ነው፣ ለንብረታችሁ ብላችሁ አይደለም። ንብረታችሁን አጣችኋል፣ ሱቃችሁን አጣችኋል፣ ገበያችሁን አጣችኋል፣ ለስቃይ ተጋልጣችኋል። ለማን ስትሉ? ለኢትዮጵያ ሕዝብ በሙሉ ስትሉ ነው የተሰቃያችሁት። የኢትዮጵያ ሕዝብ በሙሉ ባለ እናንተ ባለ ዕዳ ነው። ይሄን ነው መገንዘብ ያለበት። መልእክታችንም ይሄ ነውና አይዟችሁ፣ እንዳይሰማችሁ ተቀባይ በመሆናችሁ ትንሽ ይችን ነገር እንዳይዘው ሁላችንም ግዴታ አለብን። እናንተ የምትበሉ ከሆነ አብረን እንበላለን፣ የምትራቡ ከሆነ አብረን መራብ አለብን ማለት ነው። ይሄ እኛ እስልምናችንም ትእዛዝ ነው። ግን አንድ ነገር አደራ የምንለው ምንድን ነው? ሶላታችሁን፣ ግንኙነታችሁን ከአላህ ጋር ግንኙነታችሁ የተጠናከረ ይሁን። ይሄ ፈተና ነው፣ ጊዜያዊ ነው። አላህ እየፈተነን ባለውና ሶላታችሁን አደራ አደራ ላለው ሐራም ነገር ራቁ፣ ዲናችሁን አጠናክሩ። ይሄ እኛ ባህሪ ነው። ከኛ ነው እስልምና ወደ ሌላው ክልል የተሰራጨው። የዳና የጫሌ ታሪክ ቀላል አይደለም፣ ታስታውሳላችሁ። የመንደሯ ታሪክ ቀላል አይደለምና የነኛ ትውልድ የሆናችሁ ዛሬ በዚህ የምትገኙ የእናንተ አካባቢ እጅግ ኢትዮጵያም ሆነ አፍሪካ በሙሉ የሚኮራበት አካባቢ ነው። ስለዚህ አካባቢ መረዳት መቋቋም ያለበት አካል ስለሆነ ግዴታችን ይዘን ነው የመጣ ነው። እዚህ ወንድማችን እስከ ሀጅ ድረስ አሉ። ለእናንተ ትብብር ለማድረግ የመጡ ዱዓ አድርጉላቸው። አይዟችሁ እንዳይሰማችሁ። ወሰላሙ አለይኩም ወረህመቱላህ።
እንወዳለን። በቀጥታ የመርሃ ግብሩን ኡስታዝ አቡበክር አህመድ ያስጀምርልናል። ዑለሞቹ የተዘጋጁ ቅድሚያ ለነሱ እንሰጥና ከዛ በኋላ እዚህ ጋር ላሉት ማህበረሰብ በተርታ እንሰጣለን ኢንሻአላህ።
ቶሎ
አህመድ አባተ፣ ያሲን አደም፣ መሐመድ ያሲን መኮንን መሌ ማን ነው? ያሲን መኮንን የሚባለው?
ያሲን መኮንን እሱ።
አላህ ይጠብቃችሁ።
አሚን ኢንሻአላህ።